السلام عليكم ورحمة الله وبركاته። ውድ ተከታታዮቼ እንዴት ነው? ሰላም ናችሁ? ያለው አልሐምዱሊላህ። እና ያጠፋነው ፎቶ እንዴት እንመልሳለን እያላችሁ ብዙዎቻችሁ ጠይቃችሁ ነበር። ባለፈው ግን አልመለስኩላችሁም። ግን ያለምንም برنامج በቀላሉ መመለስ የምንችልበት አጋጣሚ አለ፣ አሳያችኋለሁ። አሁን ደግሞ ጀዋላችንም ሳናውቅ የሚያስጨናንቅብን እሱ ነው። ከላይ ያጠፋነው ከውስጥ ደግሞ ገብቶ ተቀምጦ ጀዋላችን የሚያስጨናንቀው እሱ ነው ማለት ነው። እንዴት አድርገን እናጠፋዋለን በሚለው ነው። በመጀመሪያ እስኪ my file ኡን ገብተን እንየው መሙላቱንና አለመሙላቱን፣ በኋላ ምን ያክል እንደሚቀንስልን ማለት ነው። አሁን እንደምታዩት እዚህ ጋር 32 GB ነበር፣ 30.50 GB ገብቷል። ያኔ ግማሽ እንትን ነው የቀረ፣ ያኔ አንድ ተግማሽ ቀርቶታል 32 ሊሆን። 32 ከሆነ በዋትስአፕም ሆነ በሆነም ነገር ያኔ application ም አውርዳለሁ ቢልና በዋትስአፕ mic እሺ ብሎ አይዝም፣ ይሞላል ማለት ነው። ይሄ ባጭሩ ከሞላ ማለት ነው። እና እስኪ አሁን ወደ እንትኑ እንሂድ፣ ወደ ኢሜጁ ጋር ማለት ነው። ፎቶ መመለሻው ጋር ፎቶ የምንመልሰው በዚህ በፎቶ እንትን በራሱ ነው። ምንም አይነት application አያስፈልገውም። እንገባለን። ራሱን ገብተን ከዛ ከላይ ሶስት ነጠብጣብ አለ። እዚህ የሚታያችሁ ሶስት ነጠብጣብ፣ እዚህ ጋር ሶስት ነጠብጣብ አለ። ካልታያችሁ ላስምርላችሁ። እዚህ ጋር ሶስት ነጠብጣብ አለ። እንገባለን። ባጭሩ ቅድም ያጠፋሁትን ፎቶና ቪዲዮ ሊያሳያችሁ ነው። እስካሁን ግን አላገኘሁትም ነበር፣ ዛሬ ነው ያገኘሁት። ስለዛ እስከ ዛሬ ሳጠፋ ነበርኩ፣ ቪዲዮና ፎቶ ውስጥ ገብቶ ተቀምጧል ማለት ነው። ማንኛውንም ነገር አንድ ሰው ሰርቶ ካላሳያችሁ ምንም አትቀበሉ። ያኔ ጀዋላችሁ ይበላሻል። እኔ ብዙ ጊዜ የሰውን እንትን ሰምቼ ጀዋሌን ያበላሸሁበት አጋጣሚ አለ። ሰርቶ ካላሳያቸው ማንኛውም አይነት ሰው ትዕዛዝ አትቀበሉ። ያኔ አለጡል ባፉ ስለነገራቸው አትቀበሉ። አሁን እስካሁን አጠፋሁትን ፎቶ የት አገኘዋለሁ? እዚህ ጋር ትገባላችሁ። ከላይ ሶስት ነጠብጣብ ከነካችሁ በኋላ እንድትነካላችሁና እቺን ጋር ትገባላችሁ። ይሄ ጽሁፍ ይታያችኋል አይደል? እቺን ማለት ነው። እቺን ትገባላችሁ። አሁን እገባለሁ። እንደምታዩት ከላይ 139 image እና 169 ቪዲዮ ይላል። አሁን ይሄንን እኔ ሙሉውን ላጠፋው ፈልጋለሁ። እኔ ውስጥ ነው ያለው።
لا حول ولا قوة إلا بالله.
ከላይ እንደምታዩት እዚህ ጋር ማለት ነው 308 ሆኗል። All delete ሰጥቼዋለሁ። ያኔ all delete ስለሰጠው 308 ሆኗል። በአጠቃላይ አወጣዋለሁ ማለት ነው። እና ተከታተሉ እና እንዴት እንደማጽደው ተከታተሉኝ። All delete አድርጋለሁ። ከታች ደግሞ delete የሚለውን ሲነካው ሁሉ ይወጣል ማለት ነው። በዚህ አጋጣሚ እናንተ ያወጣችሁትን ፎቶ እንዲህ በዚህ ቦታ ታገኛላችሁ። የምትፈልጉትን right አድርጋችሁ እያስቀራችሁና የማትፈልጉትን እየደለታችሁ በዚህ መልኩ መጠቀም ትችላላችሁ ማለት ነው። ያኒ ያጠፋችሁትን ፎቶ እዚህ ጋር መጥቶ ይቀመጣል፣ ከውስጥ እዚህ ጋር ይቀመጣል ማለት ነው። ከዛው ከ image ጋር ብታጠፉትም እዚህ ጋር ገብቶ ይቀመጣል ማለት ነው። ይሄንን ደግሞ በዚህ እንትን ማግኘት ትችላላችሁ የምትፈልጉት፣ የማትፈልጉትንም ደግሞ እንዲሁ ማጽዳት ትችላላችሁ ማለት ነው። አሁን delete በሚለው እናያለን። ይኸው እንደምታዩት እየወጣ ነው። እዚህ ጋር ይኸው ጨርሶ ወጥቷል ማለት ነው። አሁን እስኪ ወደ my file እንሂድ። ይኸው እንደምታዩት my file መጥቻለሁ። ያኒ አሁን ስላወጣሁት ብዙም እንትን አልቆጠረም። ከትንሽ ሰዓት በኋላ ደግሞ ምን ያክል ቆጥሮ እንደሚቀንስልኝ አሳያችኋለሁ። ሙሉውን ደግሞ ዩቱቤን ለቀዋለሁ ማለት ነው። አሁን እንደምታዩት ሶስት ቀንሰዋል። መጀመሪያ 50 ነበር መሰለኝ ባልሳሳት፣ ሶስት ቀንሰዋል። 3 GB ማለት ቀላል አይደለም፣ ብዙ ቦታ ነው የሚይዘው። በ GB ስለሆነ፣ ሜጋባይት ቢሆን ችግር አልነበረውም። በ GB ስለሆነ አንድ ቢሆን ራሱ ብዙ ቦታ ነው የሚይዘው። አሁን ደግሞ ከትንሽ ሰዓት በኋላ ይሄ ጭራሽ 20ም ሊገባ ይችላል፣ ይሄ 30 የሆነው። እና በዚህ መልኩ ጀዋላችን እንትን ማጥፋት እንችላለን ቫይረሱን። በዚህ አጋጣሚ የሚያሳያችሁ ነገር ቢኖር እዚህ ጋር ትገባላችሁ። ያኒ my file ራሱ GB የሚታይበት ቦታ ትገባላችሁ። እና እቺ ትታያችኋለች አይደል? ይሄ የ setting ምልክት ያላትን እንትን በየጊዜው መታ ትወድቃለች፣ ሁሌ ትመጣለች። እና ተቆጣጥራችሁ እናንተም መደለት አለባችሁ ማለት ነው። ምክንያቱም ጀዋላችን ቫይረስ በጣም የምታጠራቅመው እቺ ናት፣ ፋይዳ የላትም። አሁን እንዴት እንደሚያወጣት ታያላችሁ። ሙሉውን ሳይሆን ብቻዋን አሁን እያያችሁ ብቻዋን ነው እያወጣለሁኝ። ስንት እንደሚቆጥር ቀን አውጥቻታለሁ፣ ግን አሁን ስለመጣች ባመጣችው ጊዜ ደግሞ ምን ያክል ቫይረስ እንዳጠራቀመች አብረን እንያት። ይኸው እዚህ ጋር ስንት እንደሚቆጥር ቀን አውጥቼዋለሁ። 1000 ሆነ፣ 2700 ምናምን፣ ይኸው 3000 ሞልቷል ማለት ነው። ኧረ ገና አልወጣም፣ እየቆጠረ ነው። 4000፣ 6000 ምናምን ገብቶ ወጣ። ያኒ አሁንም ከትንሽ ሰዓት እንትን ትመጣለች ማለት ነው። ይሄን ፋይዳ ይኸው መጣች፣ አሁንም መታለች። እንዲህ ጠብቃችሁ አውጣት። እሷ ጀዋል በጣም እንትን የምታጠፋው እሱ ናት። ያኒ ቫይረስ አጠራቃሚ የቫይረስ እንትን እሷ ናት ማለት ነው። ስለዛ ተጠባብቃችሁ አውጣት። እዚህ ጋር ደግሞ ዋትስአፕን እንፈልጋለን። ዋትስአፕ ደግሞ የት ሄደ? እዚህ ጋር ዋትስአፕ ጠፋብኝ በቃ። የዋትስአፑን ሳገኘው ፈልጌ እነግራችኋለሁ። ይሄ ፋዜ ዋትስአፕ ስለሆነ የዋትስአፕ ራሱ ቦታው ቀይሮብኛል መሰለኝ፣ ጠፍቶብኛል እዚህ። ምክንያቱም ዛሬ ሁለት እንትን ዋትስአፑ ራሱ ወጥቶ በራሱ ጊዜ መጥቶ ነበር። እዚህ ጋር ግን ሊቀመጥልኝ አልቻለም። እዚህ አልመጣም። ለእናንተ እዚህ መጨረሻ ላይ እዚህ ጋር ይመጣላችኋል። እዛ ከገባችሁ በኋላ የቫይረስ ቦታ አለው። እሱን ደግሞ ዋትስአፑ እዚህ ሲገባልኝ ገብቼ አሳያችኋለሁ። በዛው መልኩ ቫይረስን መቆጣጠር ትችላላችሁ። እንትን የጀዋላችሁን መጨናነቅ በዚሁ መልኩ ማስወገድ ትችላላችሁ እላችኋለሁ። አሁን ደግሞ እንትኑ ምን ያክል እንደቀነሰልን ገብተን እንመልከት። ያኒ መጀመሪያ 30 ከነጥብ 47 GB ነበር። ምን ያክል እንደቀነሰልን ገብተን የምንመለከት ይሆናል ማለት ነው። አብረን እንየው እስኪ። አያችሁ፣ 28.88 ማለት ነው። በጣም ቀነስኩት ማለት ነው። በአሁን በተለይ አሁን ቫይረስ እንትን የነበረችበት አሁንም ትመልሳ ትመጣለች። እዚህ ጋር የምትመጣው ማለት ነው። ያኒ የ setting ምልክት ያላት እንትን አሁን ትመጣለች። አሁን ሲወጣ ነው አወጣኋት። በተለይ እሷ ነበር እንትን የምትይዘው። እሷን ሲያወጣት ምን ያክል እንደቀነሰልን አይታችኋል። በዚህ መልኩ ጀዋላችሁን ማስተካከልና ከቫይረስ መጠበቅ ትችላላችሁ እላችኋለሁ። ይኸው መጣች እንደምታያት በየጊዜው ጠብ ትላለች እና ይቺን ሁሌም አውጣ ተጠባብቃችሁ አውጣ። ቀን አውጥቻት በአንድ ቀን ደግሞ ምን ያክል እንዳጠራቀመች አይታችኋል። ስለዛ በዚሁ መልኩ እየገባችሁ አውጣት እላችኋለሁ። በያላችሁበት ሰላማችሁ ይብዛ። ሁላችሁንም አላህ ይጠብቅልኝ። Like፣ subscribe፣ share ማድረጉ እንዳትረሱ። ቪዲዮ ከተመቻችሁ ሰላም ሁኑልኝ።